بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى አላህን መፍራት እናገኝ ዘንድ ፊት ለፊታችን ያለን ጥፋት ላስታውሳችሁን የተነሳሁት ማለት ነው። አገራችን ላይ እንደሚታወቀው አንበጣ ተደጋግሞ እየመጣ ነው። የተለያዩ ችግሮች እርስ በእርስ ላኢላሃ ኢለላህ ያሉ ሰዎች አንዱ አንዱን እስከ ማጥፋት ተደርሷል። እውነተኛውን ችግር ካልተነጋገርን መፍትሄ አይገኝም። ለምሳሌ ሴቶች ተገላልጠው እየሄዱ ነው ብንል ሁሉ ሰው ይስማማል። ሴቶች ተገላልጠው ከመሄዳቸው ዝሙት ከመስፋፋቱ በላይ ግን ወንጀልን ወንጀል ይበልጠዋል። ማንም ሊክድ አይችልም አይደል? ወንጀልን ወንጀል ይበልጠዋል። ያ ወንጀል ወደ አላህ የተጠጋ ወንጀል ሲሆን ያ ወንጀል ምንድነው ማለት ነው? ቁጥር አንድ ወንጀል ነው። እሱንም አምሳያ የለውም። ወንጀሎች ሁሉ በአንድነት ቢሰበሰቡ በአላህ ላይ እንደማጋራት አይሆኑም። ምክንያቱም ሰውን ሰው ያሰኘው እስልምናው ነው። እስልምናን የሚያክል ነገር ሲናድ ሌሎች እስልምናን የማይንዱ አርዕስቶች ቢነሱ የውሸት ሰው መሆን ነው የሚያጋጥመን እኛን። አላህ ደግሞ የእውነተኛ ሰዎች ሁኑ ነው ያለው። ስለ አንበጣው ብዙ ይወራል፣ ስለተለያዩ ጉዳዮች ብዙ ይወራል። ስለ አላህ መብት ግን በደንብ አይወራም። ይሄን ማንም ሊክድ አይገባም። ነቢያት ማለት ነው ሁሉም ከመጀመሪያው መልእክተኛ ከኑህ አንስቶ እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ትልቁን አርዕስት እንደ ትልቅ ነው ያዩት። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጠጥ ጠጥተው የመጡ ሰዎችን እንዴት ነበር የሚያስተናግዱት እሳቸው? መጠጥ ልብ በሉ ከባኢር ከመሆኑ ጋር፣ ከባኢር ማለት ትልልቅ ወንጀል ማለት ነው። አንድ ነገር ከባኢር ለመሆኑ ከሚታወቅባቸው ነጥቦች ውስጥ አንደኛ አላህና መልእክተኛው ረግመውታል ተብሎ ይመጣል። ከባኢር ነው አይደለም? ሁለተኛ አኼራ ላይ ቅጣት አለበት ተብሎ ይመጣል። ሶስተኛ በምድር ደግሞ ዱንያዊ ቅጣት አለው ይባላል፣ በጅራፍ መገረፍን ይመስል እና የመሳሰሉትን ከመሆኑ ጋር ግን መጠጥ ጠጪ ሲመጣና ቢድዓ ሰሪ ሲመጣ እሳቸው የሚያስተናግዱበት መንገድ ይለያያል። ጁምዓ ኹጥባ ላይ ፈኢነ ኸይረል ሐዲሲ ከላሙላህ ወኸይረል ሀዲ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ ሙህደሳቱሃ ወኩለ ሙህደሰቲን ቢድዓ ሲሉ ፊታቸው ይቀላል ይላል ሐዲሱን የዘገበው ሶሃባ። መጠጥ ጠጥቶ የሚመጣውን ሰው ሸሪዓዊ ፍርዱ ይፈረድበታል እንጂ ያን ያህል ጉዳዩ ከፍ አይልም ማለት ነው ከባድ ከመሆኑ ጋር። ስለዚህ በዘመናችን በተለይ አዲሱ ጠቅላይ ሚኒስቴር ከመጣ በኋላ ነገሮች እንዴት ተመልሰው ወደ ሽርክ ገባን። ልክ ጠቅላይ ሚኒስቴሩ ሲመጣ ምን ተባለ? ሸህ ሁሴን የተናገሩት ጠቅላላ እውነት ሆነ ተባለ አልተባለም? ልብ በሉ። ፖለቲካ ላወራችሁ መስጂዱን የማይሆን ነገር ላደርግ አይደለም ይሄን ያነሳሁት። ጠቅላይ ሚኒስቴሩ ሲመጣ ሸህ ሁሴን ጅብሪል የተናገሩት ጠቅላላ እውነት ሆነ ተብሎ ተወርቷል አልተወራም? ተወርቷል። በሸህ ሁሴን ያመነ ሰው ከእስልምና ወጥቷል። ይሄን ይወቅ። ይሄ አንበጣ አይደለም፣ ሌላ ነገር ያመጣል። ምን ይላሉ? ሸህ ሁሴን እኮ አንዲት ነገር የለችም እሱ ተናግሯት ምድር ጠብ ያለች ይላሉ። ገይብ የሩቅ ሚስጥር በጠቅላላ የአላህ ነው አለ አላህ ራሱ። ከሱስ በመቀጠል ከመልእክተኛው ለምሳሌ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከሩቅ ሚስጥር ከፊሉን የእሳቸውን ነብይነት የሚጠቅም ነገር ብቻ ያሳውቃቸዋል። ይሄ ሐዲሱ ጅብሪል ላይ ተቀምጧል። ጅብሪል ስለ እስልምና ጠየቃቸው፣ ስለ እምነት ጠየቃቸው፣ ከዛ ስለ ኢህሳን ጠየቃቸው፣ ስለ ቅያማ ጠየቃቸው። እሳቸው ምን መልስ ሰጡት? ጠያቂም ተጠያቂም አያውቁም አሉት። ስለዚህ የገይብ ጉዳይ ነው አይደለም። ስለ ምልክቶቿ ንገረኝ አላቸው። ምልክቶቿን ግን እሳቸው ምን አሉ? ይሄ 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 አሉ። ከዚህ ምን ተረዳን? አላህ የሩቁን ሚስጥር ሙሉን ለራሱ ያዘና ከሩቅ ሚስጥር ደግሞ ማለት ነው ከፊሉን ለምሳሌ የቅያማን ምልክቶች ለነብዩ ሰለላሁ ዐለይሂ ወሰለም አሳወቃቸው። ከሳቸው በኋላ ነብይ የለም። ከሳቸው በኋላ ይሄን የሩቅ ሚስጥር አውቃለሁ የሚል ሰው ከሃዲ ነው። የሩቅ ሚስጥር ያውቃሉ የሚልም ሰው ከሃዲ ነው። ዛሬ ግን በሚያሳዝን ሁኔታ ወደ ሰሜን ሰዎች አካባቢ ተቀምጠ ሸህ ሁሴን እኮ ብለህ ብትል ከእስልምና ትወጣለህ ብትል አንተን ከእስልምና ያስወጣሃል። ሱብሃንአላህ። ለምን ስትለው በተጨባጭ እኮ አየ ነው የተናገሩት እኮ ልጅ ኢያሱን የሚመስል ሰው ይመጣል ብለው ነበር። የአብይና የልጅ ኢያሱ መልክ ይመሳሰላል ይለዋል። ጥሩ፣ የዛሬ 9 ዓመት የፕሮቴስታንቶች ነብይ የሚሏቸው አሉ አይደል? በእነሱ የሴት ነብይም አለ። ነብይ ብርቱካን የሚሏት አለች። ዶክተር አብይ አህመድን አንበርክካ ጸሎት እያደረገችለት በእነሱ ሃይማኖት ማለት ነው የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ ብለው ነበር። ሆነ።
እና ጴንጤ እንሁን ሁላችንም ከመስጊድ ወጥተን እዛ እንሂድ ሆነ የሚባል ነገር አለ እንዴ? ገጠመ የሚባል ነገር አለ እንዴ? የለም። ስለዚህ በእስልምናችን ጉዳይ እንዴት እንደራደራለን? ስለዚህ የሩቅ ሚስጥር ጉዳይ እንደ ቀልድ ሊታይ አይገባው። አሁን የሩቅ እንዳይመስላችሁ፣ ይሄ የሆነ የስራ ቦታ አለ። የሆነ ሰሞን ሙውልበት የነበረ የሆነ ሰውዬ ይመጣል። ሁሌ ጫቱን ይይዛል፣ ሽርጡን ለብሶ እንዲህ እየተጎተተ ጥምጣም ጠምጥሞ ነው የሚሄደው። አስወጦልኝ ነው ይሄን ሰውዬ የምለው ገና ሲመጣ። ዛሬ አላህ ፈርዶብኛል ካንተ ብር እንደወስድ ይለኛል። አላህ አበደን ከኔ ብር እንድትወስድ አላዘዘም፣ ውጣ እለዋለሁ። እዛው ጋር ግን ሌሎች ሰዎች አሉ ስራ ሊያሰሩ የሚመጡ። ምን ይላቸዋል? ጠጋ ይልና አይኑን ጨፈን ምናምን ያደርግን፣ የሰው ዕዳ በብዛት ወስደው አይመልሱልህም አይደል ይላል። እዛ ያለው ሰውዬ እንዴት አወቁ ይላል። ተመልከት፣ እየጠነቆለ ነው ሰውየው ከጂን ጋር ተባብሮ ማለት ነው። ሰዎች በቅርብ ቀን ዕዳህን ይሰጡሃል ይላል፣ አይኑን ይገልጥና ከዛ ብድግ አድርገው 10 ብር ሊሰጡ የነበረው 100 ብር ያወጡለታል። አልቀበላችሁም፣ ድንጋዩ ላይ ያስቀምጡት፣ እኔ ከድንጋዩ ነው ማነሳው ይላል። ይኸው ሲጫወትባቸው። ጥንቆላ እኛ መሃል ሩቅ አይደለም፣ እዚሁ ከተማ ከተማ ይሄው አሁንም አለ። በመርካቶ በኩል ሴቶች ሲያልፉ ምን የሚሉ ሰዎች አሉ? ሀጃ አለብሽ አይደል ይሏቸዋል። ሰው ሆኖ ያለ ሀጃ የሚወጣ አለ? ምዕራብ ጋር የሚቀመጡትን አታውቋቸው? ሰው ይይዙና ሀጃ አለብህ አይደል ይሉታል። ዘይኑ ሀጃ ቢኖርብህ እንጂ መርካቶ የወጣኸው ያለ ሀጃ ትወጣለህ? ሴቶቹ ይደነግጣሉ። እንዴት አወቁብኝ ብለው። ምንም የሚያውቁት ነገር የለም። ቢያውቁ ኖሮ ስራ ሰርተው ይበሉ ነበር። ስለዚህ አሁን ምን እየተሰራ ነው በተጨባጭ ማለት ነው? ለምሳሌ ይሄን አደገኛ ስንኝ እስቲ እንስማው። ጌታው ሰይድ አህመድ የደባቱ ኑር፣ ዶላር ያስፈቀተው የዲኑ ጨረር፣ ስፍር ቁጥር የለው ስንቱ በእጁ ሻረ። ተመልከት። አሻፊ ሁወ አላህ፣ የሚያድነው የሚያሽረው አላህ ብቻ ነው። ኢብራሂም ዓለይሂ ሰላም ምን ብለው ሲያበቁ ወኢዛ መሪድቱ ፈሁወ የሽፊን፣ ብታመም ስታመም እኮ የሚያድነኝ ምንድን ነበር ያሉት? አላህ ነው ያሉት አይደል? ስፍር ቁጥር የለው ስንቱ በእጁ ሻረ፣ አላህ ዘንድ ነበረ ተናግሮ የማያፍር፣ ቢያለብስ ቢገፍም ቢያደህይ ቢያከብር ይግባኝ የለበትም በፈረደው አምር ተብሎ አላህ ዘንዳ በሻሃው አብሽር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወሎ ይሄው ይሄ ይሰራባታል። ሰው አለ ስልጣን የተሰጠው ከአላህ፣ ድሃ ቢያረግህ ቢፈልግ፣ ቢያከብርህ ቢፈልግ፣ የለበስከውን ቢያስወልቅህ ቢያለብስህ እንደፈለግህ ሁን የተባለ ሰው አለ ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በዝቶብኛልና አያሌ ነገር ይላሉ። ይሄ በነገራችን ላይ የድሮ አይደለም፣ አሁንም በየቤቱ የሚከፈት። አሁን ከጥቂት ቀን በኋላ መውሊድ አለ ይባል የለ፣ ራሳችሁ ትሰሙታላችሁ በቴሌቪዥን። የኢትዮጵያ ሙስሊሞች እንዴት አድርገው ነው ነብዩን የሚያወድሱት ተብሎ ይሄን ክህደት ነው የምትሰሙት። በዝቶብኛልና አያሌ ነገር። ብዙ ጉዳይ ያለበት ሰው ወደ ማን ነው የሚሄደው? ጠዋትና ማታ ሲጨንቅ ምን እንላለን? اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا الله لا إله إلا أنت እንላለን አንልም? አላህ ሆይ እዝነተ ሰፊ የሆንከው፣ اللهم رحمتك أرجو እዝነትህን እከጅላለሁ፣ فلا تكلني እኔን እንዳትተወኝ፣ إلى نفسي ለነፍሴ፣ طرفة عين የቅጽበት ታክል እንኳን፣ وأصلح لي شأني كله ጉዳይን ሁሉ አግራልኝ፣ لا إله إلا أنت ካንተ ውጭ በሐቅ የሚመለክ አምላክ የለም ነው የምንለው። ስሙ እዚህ የሚሉትን በዝቶብኛልና አያሌ ነገር፣ አቤት ብዬ ልጩህ እባሮቹ በር። ወደ አላህ አይደለም እየጮኸ ያለው፣ አማርኛ ነው አይደለም? ይሄን ምን ብለን ታዊል እናርገው? ሊሉ የፈለጉት እንዲህ ነው እንዳንል በአማርኛ ሽርኩን አፈረጡት መስጂድ ውስጥ ማለት ነው። አቤት ብዬ ልጩህ እባሮቹ በር፣ ቀልቤን ወደ እሳቸው አድርጌ ሰንዘር። ቀልብ ከማን ጋር ነበር መገናኘት የነበረባት? ከአላህ ጋር። አቤት ጮኩባችሁ ጌቶቼ ዱስቱር። ዱስቱር ማለት በዚህ በአማርኛ እጅ እግር ሰጥተናል፣ በእናንተ ገብተናል ተጠቅልለን ማለት ነው። እንደፈለጋችሁ አርጉን ማለት ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ይሄን ከስር ከመሰረት ገንድሰው ጣሉት። ከሙስጠፋ ይዤ እስከ አቡል በሸር፣ ከነቢዩ ሰለላሁ ዐለይሂ ወሰለም እስከ አደም ድረስ ያላችሁትን በጠቅላላ ጠራኋችሁ አሉ። አንቢያም ሙርሰልም አንድ እንኳን ሳይቀር። አያችሁት አይደለ? ካፊሮች ጋር 12 ሚካኤል ነው፣ 19 ገብርኤል ነው። ከወር እስከ ወርም ለምነው ስለማይበቃቸው ነው አይደል? ይሄው እኛ ጋር በእስልምና ስም ያሉትም ሰዎች ከነቢዩ ሙሐመድ ጀምሮ እስከ አደም ድረስ ይጣራሉ፣ ጠብም አይልላቸው። ونوحا إذ نادى من قبل فاستجبنا له አለ። ኑህ በዛ ዘመን፣ ሩቅ ዘመን ነው ዘመኑ ራሱ። አላህ ምን አለ? ኑህ ራሱ በዛ ዘመን ተጣራ ለመነን አለ። فاستجبنا له መልስ ሰጠነው አለ። ነቢዩ ሰለላሁ ዐለይሂ ወሰለምም ጦርነት ላይ ሆነው ነበር እጃቸውን አንስተው አላህን ሙጥኝ ያሉት። ዛሬ ጭራሽ በአረብኛ ምን ይባላል መሰላችሁ? ቁርአን የወረደው በአረብኛ ቋንቋ ነው። ሽርኩ በአረብኛ ይሰራል። ልክ እኛ ሀገር በአማርኛ ሽርክ እንደሚሰራው ማለት ነው። إذا اشتد بك الأمور فاذهب إلى أصحاب القبور።
ባንተ ላይ ነገሩ ጭንቅ ባለህ ጊዜ ወደ ቀብር ባልተቤቶች ሂድ ይላሉ። የቀብር ባልተቤቶች ግን ከኛ ነበር የሚፈልጉት። አጥበን ከፍነን ሰላተል ጀናዛ ሰግደን ነው አይደለም የቀበርናቸው። እነዚህን ሰዎች ሰው መልሶ ይለምናቸዋል ማለት ነው። ይሄኛው ደግሞ ለየት ያለ ነው። በዘመን ያላችሁ ሳዳቶች አኽያር፣ የዘመኑ ደግሞ የሚባሉ አሉ። መሸ ዝጋ ነጋ ክፈት የሚባሉ አሉ። አናቃቸውም ይላሉ። ቁጥብ የሚሉት ደግሞ እምነት አለ። ቁጥብ፣ አውታድ የመሳሰሉት ብለው የሚጠሯቸው አሉ። ዱዓ ላይ አልሰማህም? ቁጥቡ፣ አውታዱ እያሉ ያነሳሳሉ። ያ አላህ ብለው ሲጀምሩ እንዳይሸውዱ፣ በአላህ ወንድሜ እንዳይሸውዱ የአላህ ብለው ስለጀመሩ። አማራ ቲቪ ላይ ለጂን የሚያርዱትም ሰዎች ምን ብላችሁ ነው የምታርዱት ይለዋል። ጋዜጠኛው ካፊር ነው። እንደ አማኑ ቀንም ጉምድ አይደረግም አለ። ቢስሚላህ ተብሎ ሐላል ይደረጋል ሲል ካፊሩ ምን ይለዋል? ሁልጊዜስ ቢስሚላህ አይደለው የሚባለው አለ። የሚያርዱት ግን ለጂን ነው፣ ራሳቸው አምነዋል። ሶስት ዶሮ ይታረዳል አለ። ቢስሚላህ ተብሎ ወደ ቂብላ ተዙሮ በአማኑስ ቀን ይላቸዋል ጋዜጠኛው። ልብ በሉ። ስለዚህ ያ አላህ ብለው ሲጀምሩ እንዳይሸውዱ። የአላህ ሚል ቃል መሃል መሃል ላይ ያላቸው የላቸውም። ቢአውታዲከ ይሉታል አላህን። ቢአስማኢከ አይደለም። ቢአስማኢከ ማለት በስሞችህ ነበር አይደል? ወሊላሂ አልአስማኡል ሁስና ፈድኡሁ ቢሃ፣ በስሞችህ በተዋቡት አላህ ሆይ መልስ ስጠን ነው አይደል የሚባለው? ቢአውታዲከ ይሉታል። አውታድ ማለት አራት ችካሎች አሉ ይላሉ። አብዱልቃድር ጀይላኒ፣ ሰይድ በደዊ፣ አህመድ ዱሱቂ፣ አህመድ ቲጃኒ። እነዚህ አራት ሰዎች ዓለምን ችካል ሆነው የሚያስተዳድሯት እነሱ ናቸው ይላሉ። ይሄው እዚህ ምን እየተባለ ነው? በዘመን ያላችሁ ሳዳቶች አኽያር ምርጦቹ ማለት ነው። ቀኝ እጄን ጨብጡኝ ወድቄ እንዳልቀር ሽሊላህ ጌቶቼ አርሂቡ ዱስቱር። መቼም ያለ እናንተ ሁሉም አያምር፣ በእናንተ የሸሸ ምንም አያፍር። አላህ ፈፊሩ ኢለላህ ነበር ያለው፣ ወደ አላህ ዙሩ ነበር ያለው። ይሄው ምን ይላሉ? በእናንተ በአላህ እኮ አይደለም፣ በእናንተ የሸሸ ምንም አያፍር። ጌቶቼ ጌታ ሲሉ ጠሯቸው። አትለፉኝ አደቤም ባያምር አደበቢስ ቡልሃ እንደኔ ቢኖር ባሪያ ሲባል ማጥፋት እለት ነው እድር ለእናንተ ይገባል ያጠፋን መማር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ አንበጣ አይደለም ሌላ ነገር ያመጣል አያመጣም? ወንድሞቼ ምን ያህል አደጋ ላይ እንዳለ እንድታዩት ነው። ሐታ ማሩን ተብለው እየተለመኑ ያሉት ምኖች ናቸው? ፍጡሮች ናቸው። አላህ ምን ብሎ ሲያበቃ ወመን የግፊሩ ዙኑበ ኢለላህ፣ ከአላህ ውጭ ማን ነው ወንጀልን የሚምረው አለ። አንድ ስንኝ ልጨምርላችሁ። ይጣራል ይጮሃል የእናንተው ለፍላፊ አለ። እውነትም ለፍላፊ ነው። የሊበኖቹ ልጅ ሙሐመድ ሻፊ ስሙን እያስተዋወቀ ነው። አላህ ጋር ስንለምን እኔ ሳዳት እባላለሁ የጋሽ ከማል ልጅ ነኝ አያቴ እንትና ይባላል እንላለን እንዴ? አንልም። የውስጣችንን ያውቃል። እጅህን አንስተ ብቻ ሀጃ መናገር ነው። እየነገራቸው ነው። ይጣራል፣ ይጮሃል። የእናንተው ለፍላፊ የአላህ የሆነው አይደለም። ከአላህ ውጭ እኔ ገብርኤል ነኝ እንደሚሉት ይሄ ሰውዬ ይሄው ምን አድርጓል? ለነብዩ ሰለላሁ ዐለይሂ ወሰለም የእርሶ ነኝ ብሎ እጁን እግሩን ሰጥቷል። የሊበኖቹ ልጅ ሙሐመድ ሻፊ በዱንያም በአኼራም ሁኑልኝ ደጋፊ አለ። ዱንያ ላይ አልበቃው፣ አኼራ ላይ ሁሉ ሽርኩ እንዲራመድለት ይፈልጋል። እኛ መሃል ሽርኩ ተንሰራፍቷል። እኛ አቅልለን እናየዋለን እንጂ እና አንዋር መስጂድ ጫት መቃሚያ ሆነዋል አልሆኑም? ዘይኑ አብዱራህማን መርካቶ የምትሉት ተናገሩ። ሰው ለመስገድ አይገባም። መጀመሪያ የሚገቡት ቃሚዎቹ ናቸው። መስጂድ ጫት መቃሚያ ሆኗል። ይሄ እሳት አያዘንብም። በነገራችን ላይ በሸሪዓ አንበጣ መብላት ይፈቀዳል። ልክ ከባህር የወጣ ነገር በጠቅላላ እንደሚበላው ከመሆኑ ጋር ብሉት የተባልነውን አላህ እኛ የምንበላውን እህል እንዲበላብን አዘዘው። አልሐምዱሊላህ። ምን ለማድረግ ትንሽም እንኳን ነቃ ብለን ማረን እንድንል ማለት ነው። በእንግሊዝኛ cause and effect የሚሉት ነገር አለ። Cause ማለት ምክንያት ማለት ነው። Effect ማለት ውጤት ማለት ነው። የኛ የስራችንን የእጃችን ያስቀደመውን ነው ምን እያደረግን ያለ ነው? እየከሰብን ያለ ነው። ظهر الفساد في البر والبحر بما كسبت أيدي الناس። በምድርም ላይ በባህርም ላይ ፈሳድ ተስፋፋ፣ ጥፋት ተስፋፋ፣ የሰው ልጆች በእጆቻቸው ባስቀደሙት አለ። የአላህ ባሪያዎች ሆይ እኛ ነን ፈዘን የተቀመጥነው እንጂ እነ ኢቢኤስ የሚሰሩት ስራ፣ እነ ፋና የሚሰሩት ስራ ይኸው አሁን ከቀናት በኋላ ይታያል። ወደ መሳለሚያ ሸህ የሚባል ሰው ነበር። እሱ ሲሞት ቦታው ላይ የነበረ ሰው ነው የነገረኝ። ቤታቸውን ሊዘይር ካልገባን ብለው ሰዎች ገቡ አሉ። የአባባ መኝታ ቤት ወዴት ነው አላሉ።
የአባባ መኝታ ቤት ያ ነው ሲባል ወደ እሳቸው መኝታ ቤት ዞሮ ሱጁድ ያደርጋሉ። ወላሂ አዲስ አበባ ነው የአላህ ባሪያዎች። አሁን ይሄኔ ምን እንላለን መሰላችሁ? የኛ ጅልነት ማንም የማይክደው ሰዎች ወደ ጴንጤ እየሄዱ ነው አይደለ? ለዱንያ ጥቅም ሲሉ ሶስት ሰውም ይሁን 50 ሰው ወደ ጴንጤ ሲሄድ ትልቅ ፕሮጀክት መነደፍ አለበት። ሰዎች እንዴት ወደ ጴንጤ ይሄዳሉ? ዱቄቱን እናዘጋጅ፣ ዘይቱን እናዘጋጅ ይባላል። መጀመሪያ መዘጋጀት ያለበት አቂዳ ነው። ሶሃባዎች ከነሱ በላይ የተቸገረ አልነበረም። ዲናቸውን ግን በዱንያ አልሸጡ። لا تنفقوا على من عند رسول الله እኮ ነው የተባለው በዛ ዘመን መልእክተኛው አጠገብ ለተቀመጡት ሰዎች እንዳትሰጧቸው ነው የተባለው። ተቸገሩ። እነሱ ግን ወደ ክህደት አልተመለሱም። እስልምናቸውን ይዘው ቀጥ አሉ። ولله خزائن السماوات والأرض። አንድ ሰው ወደ ጴንጤ መሄዱ እንደሚያሳስበን አንድ ሰው የአብሬት አምላኪ መሆኑ ይበልጥ ሊያሳስበን ይገባል። ለምን እከኩ ይጋባል። ወደ ጴንጤ እንኳን ሰው ይጸየፈዋል እኮ። ሰው የአብሬት የቃጥባሬ አምላኪ ሲሆን ግን አያስታውቅም። አዲስ አበባ ላይ የቃጥባሬን ኮፍያ ይሄን ያህል ተሰራጭቶ ድሮ እናውቀዋለን? አናውቀው። አሁን በኒ መስጂድን ይዘ፣ ፍልውሃን ይዘ፣ ጣሊያን ሰፈርን ይዘ፣ መሳለሚያ፣ አንዋር መስጂድ ካርታቸው ራሱ ሰፋላቸው። አንድ የድሮ አዲስ አበባ ሊይዙ ትንሽ ቀራቸው። በምን የተነሳ ቢድዓ ዝም ከተባለች ዲን ትመስላለች። የመሻኢኾቹ ቂሷ እየተባለ የተፈለገው ቪዛ ሰው ወደ ውጭ ሀገር ለመሄድ ምን እስኪባል ድረስ ቃጥባሬ ከሱማሌ ተራ የድሮ ተክለ ሃይማኖት ሆስፒታል እዛ ጋር የሚቅሙበት ቤት አለ። ሙስጠፋ ታውቀዋለህ በደንብ። ሰኞ ሰኞ ምን ይባላል? ወደ ኤምባሲ ከመሄዳችሁ በፊት እኛ ጋር ይቃምላችሁ ተብሎ ሰዎች ጫት ይቃማል። አንድ ቧንቧ አለች። ካፊሮች ጸበል እንደሚሏት ተቅሞ ተጨፍሮ ሰለዋት ተወርዶ አልላችሁም። ተጨፍሮ ሲያልቅ ሂዱና ያንን ውሃ ጠጡ ይባላል። ሮጠው ሄደው ያን ቧንቧ ውሃ ከዛ ቧንቧ ውሃ ላይ ከገፈርሳ የመጣውን ውሃ ጠጥተው ቪዛ ሊቀበሉ ይገባሉ። إنا لله وإنا إليه راجعون። ስለዚህ ወንድሞቼ በቀላል አንየው። የሆነች ስህተት አብረው መኪና ውስጥ የሚሄድ ሰው ሲሰራ ካየን ይሄ በሸሪዓ አይቻልም። ዳዕዋ ግዴታ በመስጂድ ደረጃ መሆን የለበትም። አላህ ነጃ ይበለን። አላህ ተውሂዳችንን ያስተካክልልን፣ ከሽርክ ያውጣን፣ ከቢድዓ ከዘረኝነት ያውጣን። የመጣውንም አንበጣ አላህ ይመልስልን። سبحانك اللهم وبحمدك أشهد أن لا إله إلا أنت